እያለኝ ያለው ሄደህ አግኘው፣ አውራው።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ውድና የተከበራችሁ የማአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። የኔ ምርጦች ማለት ነው። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ ስለነ አብርሽዬና ሩቲቲ ማለት ነው። ሩታዬ አንዳንድ ነገር እላችኋለሁ። ከዛ በተረፈ ስለ ሱዳኖች የምናገረው ነገር አለ። ሱዳኖች ወይንም ደግሞ በቅጽል ስማቸው አምቡላንሶች ይባላሉ። ብዙዎቻችሁ ማዝዬ አምቡላንስ እነማን ናቸው? ብዙ ጊዜ አምቡላንሶች አምቡላንሶች ታያለሽ ልናውቃቸው አልቻልንም ብላችሁ comment ላይ ያስቀምጣችሁልኛል ማለት ነው። አምቡላንሶች ማለት የፍቅር ደጋፊዎች ናቸው። የፍቅር ደጋፊዎች አምቡላንሶች ይባላሉ። የማታውቋቸው ካላችሁ እወቋቸው። በነገራችን ላይ መልካም ልጆች አላችሁ፣ አምቡላንሶችም አላችሁ ማለት ነው፣ የፍቅር ደጋፊዎች እና ሰሞኑን በጣም ችግር እያመጡ ነው። ተንኮል፣ ምቀኝነት። እኔ በቃ ለምንድን ነው ራስ በራሳችን የማንዋደደው? ለምንድን ነው? አንድ ነገር ግን ማለት የምፈልገው ነገር እኔ social media ላይ የወጣሁት ሁሉ ነገር ለመጋፈጥ ነው። የሚመጣብኝን ነገር ሁሉ እችላለሁ ብዬ ነው። መልካም ስራ ስሰራ፣ መልካም ነገር ስናገር ሰውን በመልካም ነገር ይመልስልኛል። ግን እኔ ተሳዳቢ ከሆንኩ፣ በጣም በቃ ባለጌ ከሆንኩ እኮ የኔ ቢጤዎችም ይመጡና ያጥረገርጉኛል፣ ይሞልጩኛል አይደለ? ስለዚህ መጋፈጥ ያለብኝ እኔ ራሴ ነኝ እና እነሱ ራሳቸው ነካክተው ቆስቁሰው የሰው ፎቶ እየለጠፉ ሲሳደቡ፣ እየዘቀዘቁ ሲረግጡ የነበሩ ሰዎች እነሱ በሚዘቀዘቁበት ሰዓት ማዳም ድረስ የሚያስኬድ ምንድን ነው? እስኪ እመጣለሁ፣ በዚህ ዙሪያ እመጣለሁ። ስለና አብርሽዬ ትንሽ ነገር ልበላችሁና ማለት ነው። እንግዲህ አብርሽና ሩታዬ ትናንትና የተለቀቀው ቪዲዮ መጀመሪያ ላይ በጣም ደስ ይል ነበረ። መጨረሻቸው ደግሞ በጣም ውስጥ ይነካል ማለት ነው። ሩታዬ አልቻለችም እና ጥላው ሄዳ ነበር አብርሽን። በጣም ስሜታዊ ሆናለች። እሱም የሆነ በቃ አለ አይደለ መጀመሪያም ሲናገር ውስጡ ተረብሾ ነበረ። ጥሩ ስሜት የላትም፣ እንደ በፊቷ አይደለችም፣ ቅር ያላት ነገር አለ ሲል ነበረ። በእርግጥ እሷም ተናግራለች ያው ቤተሰብ ሙሉ family እንደፈቀደና ወንድምየው ደግሞ እንዳልፈቀደ ነው አሁንም። ስለዚህ ወንድምየው ደግሞ ተራውን ጠብቆ ይፈቅዳል ብዬ አስባለሁ። ብዙም የሚያስጨንቅ አይደለም። ቤተሰብ የእውነት ነው የምላቸው እኔ ብዙም ያስጨንቃል ብዬ አላስብም። ምክንያቱም ዋናው እናትና አባት ነው። እናትና አባት ፈቀደ ማለት የወንድም በጣም ቀላል ነው። ሩታ ማሳመን እንኳስ ባትችል ቤተሰብ ያሳምናል ብዬ አስባለሁና አይዟችሁ፣ አትፍሩ። በተለይ ደግሞ አድናቂዎቻቸው በጣም የምትወዷቸው በጣም ውስጣችን ፈራ፣ ውስጣችን በጣም እያሰበ ነው ምናምን ያላችሁ ሰዎች በእርግጥ የምትወዱት ሰው እንደዚህ አይነት ብዙ ጊዜ ውጣ ውረድ ምናምን ሲያጋጥመው እናንተም ትጨነቃላችሁ። ግን አብርሽ ሩታ በጣም ጠንካራ ናቸው። እኔ ማለት ነው አንዳንድ ጊዜ የሆነ ነገር ሲደርስብን እንሰበርና ያንን ነገር ቶሎ ብለን ማቆም በቃ እዚህ ጋር ከዚህ በኋላ መቀጠል አልችልም ብለን ብዙዎቻችን እናቆመዋለን። ነገር ግን እነዚህ ልጆች ግን ማለት በጣም ጠንካራ ናቸው። ከአንዴም ሁለት ሶስት ጊዜ በፍቅራቸው ላይ በጣም ተፈትነዋል። ነገር ግን ይጋፈጡታል። አብርሽን አይታችሁት ከሆነ ብዙዎቹ እንደዚህ አልጠበቁም። በቃ አብርሽ እንደዚህ ትዕግስት ኖሮት እንደዚህ ውስጡን አሳምኖ ይመጣል ብሎ ያሰበ ሰው የለም እና ነገር ግን ማለት በትዕግስት ሆኖ የሚመጣውን ነገር ሁሉ እጋፈጣለሁ፣ ሄጄ ቤተሰቧንም አሳምናለሁ ባለበት ሰዓት እኔ ራሱ በጣም ነው የገረመኝ። ግን ያወራውን ነገር ደግሞ ሄዶም እያደረገው ነው ያለው ማለት ነው። እና በተግባር ሄዶ እዛ ቦታ ላይ አድርጎታል። የወንድምየውንም ደግሞ ይፈጽመዋል ብዬ አስባለሁ። በቃ ወንድምየውን አሳምኖ ሩታዬን ይዞ ቡታጅራ እንደሚገባ ባለ ሙሉ ተስፋ ነኝ። ከፈለጉም ደግሞ ሸገር ላይ ይጠቀለላሉ ማለት ነው አብርሽና ሩታ። ደስ ነው የሚለው ግን ያው ግን ሁሉ ነገር ይስተካከላል፣ ይስተካከላል። ምንም ነገር ልታስቡ ልትጨነቁ አይገባም። አድናቂዎቻቸው ማለት ነው። እና ሩታ ያው በጣም ስሜታዊ ሆናለች። በጣም ስሜታዊ ከምላችሁ በላይ በእርግጥ ያደርጋል እንዴ እናንተ ትቀልዳላችሁ እንዴ? ፍቅር እኮ ፍቅር ማለት እኮ እንዴት ነው? በቃ እሳት ውስጥ ገብታችሁ ከእሳት ወጥታችሁ ደግሞ ውሃ ውስጥ ስትገቡ እንዴት ነው የሆነ ብርድ ሲያደርጋችሁ የሚያቃጥላችሁ ራሱ እኮ ያቆማል። ለምሳሌ ዘይት ሲፈጃችሁ የሆነ እሳት ሲፈጃችሁ ቶሎ ብላችሁ ቀዝቃዛ ውሃ ውስጥ እንደዚህ እጃችሁ ስታደርጉት ምን ያክል እንደምትቀዘቅዙ አለ አይደለም? ሩታዬም አብርሽን ስታገኘው ከአብርሽ ጋር ስትሆን ያላት ስሜትና አሁን ደግሞ ያለችበት ስሜት አስቡት። ግን ሁሉ ነገር ይስተካከልና ወደ ነበረው ይመለሳል ብዬ ባለሙሉ ተስፋ ነኝ። ሩታዬ የኔ ቆንጆ ማለት ነው። ያሳክከኛል ደግሞ እና እኔ አሁን እና አምቡላንሶችን ልርገጣቸው፣ ቤተሰብ እና አምቡላንሶችን ልርገጣቸው። እና አምቡላንሶች በጣም ጠግበዋል። የእውነት ለምላችሁ በጣም ጠግበዋል። ጥሩ ነገር አይደለም እያደረጋችሁት ያላችሁት ለእውነት ለእውነት ማለት ነው። እና እንግዲህ የሩታ ደጋፊዎችና አምቡላንሶች ከበፊትም ጀምሮ ያው ትልቅ እንትን ላይ ናቸው ያሉት፣ ማለት አይስማሙም። ምክንያቱም እነዛ በጣም ነገረኞች ናቸው። እውነት በጣም ነገረኞች አይገልጻቸውም ማለት ነው። እና እነዚህ በይቅርታ ያምናሉ፣ በጣም በይቅርታ ያምናሉ፣ በመነጋገር ያምናሉ። እነዛ ባለፈው አሁን ይቅርታ አጥፍተናል ተባብለው የሩታም ደጋፊዎች የዛችም የፍቅር ደጋፊዎች ተሰባስበው ይቅርታ ተባባሉ። አሁን እንደገና ነገር መቆስቆስ ምን ይሉታል? ምን ይሉታል? ከዛም ባለፈ ደግሞ የሆነ ነገር ሲከሰት እራስ በራሳቸው እንደመወጣት፣ ለምሳሌ አሁን እኔ ፎቶዬን ከተዘቀዘቀብኝ ፎቶቸውን ዘቅዝቄ እኔ ረግጣቸዋለሁ። ከተሰደብኩ እሳደባለሁ። በቃ ጥሩ መልስ ከተሰጠኝ ጥሩ መልስ እሰጣለሁ። እንደዚህ አድርገሽ እንደመጋፈጥ አሳልፈሽ እህቶችሽን ለማዳም መስጠት ማለት እውነት ቤዛ በጣም እኔ ባለጌ ነሽ ብዬ ነው የማስበው። መጀመሪያም አንቺ ተንኮለኛ ነሽ። ሲጀመርም በጣም ተንኮለኛ፣ ፍቅርን ራሱ እየገፋፋሽ መጥፎ ነገር ውስጥ የምታስገቢያት አንቺ ነሽ። አንቺ በጣም ትልቅ ሰው ነሽ አይደል እንዴ? ለምን እንደ ትልቅ አትሆኝም? በሰው እኮ አጥፍቶ ከጥፋቱ ይማራል አይደል እንዴ? አንቺ ግን መልሰሽ የሆነ ታጥበሽ ጭቃ። ይሄ ሚዲያ social media ላይ ወጥተን እንደዚህ የምንመላለሰው ምናምን ነገር የተራ ነገር ነው። ግን አሳልፈሽ ለማዳሞች መስጠት አስቡት እንግዲህ ግደሏት እኮ እንደማለት ነው። ግደሏት። ኧረ ተው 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 ተው፣ ግን አንጨካከን የእውነት ይሄን ያክል አረመኔነት ምን ይሉታል? ማዳሟ ስታወራ ነበር፣ ስትለፈልፍ ነበር። በቃ ጭራሽ ልታስይዛቸው ልጆቹንም ማለት ነው። ለምን እስከ ዛሬ አንቺ የተሳደብሽ ውስጥ የለም? በጣም ስትሳደቢ ነበር፣ ፎቶ ስትዘቀዝቁ ነበረ። በቃ ራስ በራሳችሁ ለምን ራስሽን ችለሽ ከልጆቹ ጋር ለምን አትጋፈጭ? እዛ ድረስ ማዳምሽ ድረስ ምን አስኬደሽ? ፎቶ የተዘቀዘቀ ሞተች አሉኝ ነው ያልሽው? ሞተች አሉኝ ሳልሞት ሞተች አሉኝ ምናምን እንትኗን ሰምቼዋለሁ፣ voice ዋን እዚህ ዩቲዩብ ላይ ተለጥፎ ማለት ነው። እና አልሞትሽም እኮ እሺ፣ ሞተች ተባልሽ ሞተች ተብለሽ ብትለጠፊም አልሞትሽም አለሽ አይደል እንዴ? ራስሽ እኮ አምነሽ አለሁ እያልሽ ነው ወይስ ሞተሽ ነው የተነሳሽው? እኔ እኮ ግራ ግብት አለኝ ቤዛ። ግን በጣም ታሳፍራላችሁ። ቁም ነገር በጣም ነው የምታሳፍሩት። እኔ እንደዛ ማዳሟ መታ ትትትት ያዙ ልቀቁኝ ስትል በጣም አፈሬያለሁ። ይሄን ያክል ተንኮል አያችሁ አይደለ? እኛ ግን ይሄ ምንድነው በግብፅ በምን እያደረጉ ደላሎች ለአረቦች እየሸጡ ብር እየተቀበሉ እንደዚህ አሰቃዩቸው ምናምን ወንድ ደላሎች ይባላል እንጂ እናንተም ሴት ሆናችሁ ማለት ነው በሴት እህቶችሽ ላይ ለዛውም ደግሞ አረብ ሀገር ላይ ተቀምጠሽ አረብ ሀገር ላይ ስንት መከራ እንደምናይ ራስሽም ታውቂዋለሽ። የፈለገ ነገር እነዚህ ልጆች ቢያጠፉ እንኳስ ቢበድሉሽ እንኳስ ማለት ነው በቃ መጠየቅ ያለብሽን ነገር ወይ በእህቶችሽ ማስጠየቅ፣ ፎቶሽ ከተዘቀዘቀ ፎቶሽ እንዲነሳልሽ፣ ሞተች ከተባልሽ ለምን ሞተች ትላላችሁ ብለሽ ራስሽ አፋለሽ ምላሳለሽ። 24 ሰዓት ቲክቶክ ላይ ስትንጣጭ ነው የምትይው፣ እያየንሽ ነው። ቢያንስ እንደዛ አድርገሽ እንደመጠየቅ አሳልፈሽ ግን ለማዳም ባባ ለሰውየውም መጥቶ አልቀበል አሉት፣ ልጁም መጥቶ አልቀበል አሉት። በመጨረሻ ማዳም በእኔ ስትመጣ እኔ መስያቸው ምናምን ጭራሽ ሽማግሌው ድረስ ሄደሻል ማለት ነው። በጣም የሚያሳፍረው በጣም። አንቺ እኮ እነዚህ ልጆች አሁንም ቢሆን እንደ አስገደልሻቸው እንዳስያሻቸው አድርጌ ነው የምቆጥረው እኔ። የጭካኔሽ ጥግ ማለት በጣም ያሳፍራል። ደግሞ ይቅርታ ጠይቁኝ ምናምን ታያለሽ። እንደውም ይቅርታ መጠየቅ ያለብሽ ራስሽ ነሽ። እነዚህ ልጆች ስጋዎችሽ ናቸው፣ ደሞችሽ ናቸው። አሳልፈሽ ለማታውቂው ዜጋ ለዛም በእንደዚህ አይነት በወሬ አሉባልታ ወሬ እንደዚህ ፎቶ የተዘቀዘቀ ምናምን ቅብርጽ የራሳቸው ያመጣችሁት ነው። ሲቀጥል የሰው እናት እየዘቀዘቃችሁ፣ የሰው ፎቶ እየዘቀዘቃችሁ የፍቅርን እናት እንድትዘቀዘቅ ያደረጋችሁት እናንተ ናችሁ። እናንተ የምታመጡት ጦስ ለእናቶችም እየተረፈ ነው ያለው ማለት ነው። ስለዚህ ቆም ብላችሁ ማሰብ አለባችሁ። መጀመሪያ እናንተ እኔ ማነኝ ማለት አለብሽ። እና በጣም ነው የሚያስጠላው እንደዚህ አይነት ነገር፣ የእውነት ነው የምላችሁ፣ በጣም ያስጠላል፣ በጣም ይደብራል። እንደውም አንቺ ራስሽ እህቶችሽን ይቅርታ መጠየቅ ያለብሽ አንቺ ነሽ እንጂ ማንም አይደለም። እህቶቼ በጣም ይቅርታ አጥፍቻለሁ ብለሽ ጭራሽ ማዳምን ይቅርታ ጠይቁ። ማዳም ምን አገባት? ሲቀጥል ማዳም ምንድን ነው የሚያገባት? አንቺ ምን እንደምትናገሪ ታውቃለች። ማዳም ምን እንደምትሰሪ ታውቃለች። 24 ሰዓት ቲክቶክ ላይ ተቀምጠሽ እኮ ስትሳደቢ ነው የምትይው። ይሄን ማን ይንገራት? አንቺ እንደ ጨዋ፣ አንቺ ጨዋ ሆነሽ እነዚህን ግን እህቶችሽን ሰደቡኝ፣ ዘቀዘቁኝ፣ ሞተች አሉኝ ምናምን ብለሽ ትናገሪያለሽ ለማዳም። ማዳምን ሰደባት ደግሞ ቅብር ጥሴ ቅብር ጥሴ አይደለም መሳደብ ቀርቶ ቢቀጠቅጧትስ ቢቀጠቅጧትስ እንዳይፈረድባቸውም حبيبتي አይፈረድባቸውም እንዴ! ደፋር እኮ ነሽ አንቺ። እኔ ጀግና ናቸው የሩታ አድናቂዎች በነገራችን ላይ ማለት ነው። ቁም ነገር በጣም ጎበዞች፣ ጀግናዎች። ማዳምሽን ከፈለጉ ማለት ነው ያንቀጠቅጡልሻል። እሺ እና አርፈሽ ተቀመጭ ነው የምለው። እንደውም አንቺ ይቅርታ ጠይቂያቸው እህቶችሽ፣ በጣም ይቅርታ አሳልፌ ለአረቦች ሰጥቻችኋለሁ፣ በጣም ይቅርታ ደሞቼ፣ ወገኖቼ፣ እህቶቼ ብለሽ ይቅርታ ጠይቂ። የሰራሽው ስራ ጥሩ ስራ አይደለም፣ ጥሩ ስራ አይደለም። በጣም አስጸያፊ ስራ ነው እየሰራሽ ያለሽው። ቤዛ ቤዛ ነው አምቡላንስ አምቡላንስ ማለት ነው። በነገራችን ላይ ማለት ነው ቤዛ ስትባል እሰማለሁ እንጂ ስሟኔ አምቡላንስ ነው። አምቡላንስ በሏት እሺ፣ ቤዛ በሏት አምቡላንስ። እኖ ሱዳን የሱዳን ዋናዋ እንትን ናት እኮ፣ ዋናዋ ቡድን መሪ ማለት ነው። እሷ ሱዳኔ ናት፣ ልጆቿ ደግሞ አምቡላንስ ይባላሉ ማለት ነው። ለማንኛውም ልቦና ይስጥሽ፣ ተረጋጊ ተረጋጊ፣ መረጋጋት አለብሽ። ወደ ራስሽ ተመለሽ። ጥሩ ነገር እንደሰራ ደግሞ ሆነሽ እዚህ ጋር መተሽ ታወሪያለሽ ማለት ነው። እና እውነት ሁላችሁም ልትቃወሙት ይገባል። ቤዛ የሰራችው ስራ ስራ አይደለም፣ ነውር ነው። ነገ ጠዋት እኛንም ቢሆን አሳልፋ ከመስጠት ወደኋላ አትልም። እኛንም አሳልፋ ከመስጠት ወደኋላ አትልም። የእውነት ነው የምላችሁ። እነዚህ ልጆች እኮ ቢታሰሩ የሚገቡት ሀገራቸው ነው። ግን ብታስደበድባቸውስ አንዴ ብታስደበድባቸውስ አስባችሁታል? እንደዚህ አይነት ተንከሲስ ነገር በጣም መጥፎ በጣም መጥፎ ነው እና ያስጠላል፣ ይደብራል። ውድ ሀገሬ ልጆች ማለት ነው። ደህና ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። ሰላም፣ ፍቅር፣ አንድነቱን ያምጣልን። ደህና ሁኑ።
ተሰርተሽ የደራ ልጅ በይ ተኩለሽ።